ቀሲስ በላይ መኮንን አብዛኛው ኢትዮጵያዊ ያውቃቸዋል። በተለይ ደግሞ ለሚዲያ ቅርብ የሆነው የከተማው ነዋሪ በቀላሉ ያስታውሳቸዋል። ሰው ወይ ባሉታዊ አሊያም በአዎንታዊ መንገድ ስሙ በመልካም ሊነሳ ይችላል። እውቅና እጅግ በጣም ሩቅ ብትሆንም ለአንዳንዶች ግን ድንገት ብቅ ትላለች። ቀሲስ በላይ የታወቁት የኦሮሚያ ቤተ ክህነትን ለማቋቋም ባደረጉት እንቅስቃሴ ነው። ምንም እንኳን ኋላ አድጎ ሲኖዶስ ለመክፈል ቢሞከርም የመጀመሪያውን ክፍፍል በማንሳት ቀሲስ በላይ ጀማሪ ናቸው። በወቅቱ ብዙዎችን ያስደነገጠ እንቅስቃሴና ንግግር ያደርጉ ነበርም። የሃይማኖት አባቶች ዘንድ የዘር ፖለቲካው ምን ያህል ዘልቆ እንደገባ ማሳያ ተደርገው ይጠቀሱም ነበር። በወቅቱ ለመክፈል ሲነሱ አይዞ ባይ ወቃሽ ነበራቸው። ጭብጨባው ክሱም በሁለት ወገን ይደመጥ ነበርም። ቅዱስ ሲኖዶሱ የቀሲስ በላይ መኮንንን እንቅስቃሴ በብርቱ ያወገዘ ሲሆን ክህነታቸውን ጭምር እስከ ማገድ የደረሰ እርምጃ ወስዶ ነበርም። ሲኖዶሱ ከ5 ዓመታት በፊት የካቲት 11 2012 ዓ.ም ቀሲስ በላይ መኮንንን የሚመለከት መግለጫው እንዲህ የሚል ነበረም። ከቤተ ክርስቲያኒቱ ሕግና ደንብ ውጭ በመነሳሳት የኦሮሚያ ቤተ ክህነት እናቋቁማለን በማለት በሕገወጥ መንገድ በቅዱስ ሲኖዶስ ተባርኮ ጽላት ተሰጥቶናል በሚል ቤተ ክርስቲያን አቋቁመናል የሚሉት ሊቀ አእላፍ ቀሲስ በላይ መኮንን፣ አባ ገብረ ማርያም ነጋሳ፣ መምህር ኃይለ ሚካኤል ታደሰ፣ ቄስ በዳሳ ቶላ ቤተ ክርስቲያኒቱ በማታውቀው መንገድ በአመፅ በመነሳሳት ምዕመናንን ግራ እያጋቡና እያሳሳቱ ከቤተ ክርስቲያን አስተምህሮ ውጭ የክህደት ትምህርት ማስተማራቸው በመረጃ ተደግፎ ለቅዱስ ሲኖዶስ መቅረቡን ተከትሎ ከድርጊታቸው ተቆጥበው በንስሐ እስኪመለሱ ድረስ ከየካቲት 11 2012 ዓ.ም ጀምሮ ከቤተ ክርስቲያኒቱ የተሰጣቸው ክህነት ተይዟል የሚል ነበረም። ቀሲስ በላይ በዚህ ሁናቴ ክህነታቸው በቤተ ክርስቲያኗ ተይዞ ነበር የቆየው። ከአንድ ዓመት በኋላ ጥቅምት 19 ቀን 2013 ዓ.ም በጃን ትምህርትና ሰላም ለወገን በተሰኘ ሲቪክ ማህበር አደራዳሪነት ቀሲስ በላይ መኮንን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጋር ተስማምተው የቤተ ክህነቱ ምክትል ኃላፊ ተደርገው ተሹመዋል። ቀሲስ በላይ ከዚህ ሹመት አስቀድሞ የተያዘባቸው ክህነት ተመልሶላቸዋል። ሹመቱን ካገኙ በኋላ ቀሲስ በላይ ወይ የኦሮሚያ ቤተ ክህነት ወይ ሞት ሲሉ የነበረውን መፈክር ተወት አድርገውታል። እናም ቤተ ክህነቱን መምራት ጀመሩ። የኦሮሚያ ቤተ ክህነት ጉዳይም ዳግም ወደ ቅዱስ ሲኖዶስ አድጎ እስኪመጣ ድረስ ተዘነጋም። ቀሲስ በላይ ከዚያ በኋላ ስማቸው ደምቆ የወጣው ከወራት በፊት በአፍሪካ ሕብረት የባንክ ሂሳብ ውስጥ ከ6 ሚሊዮን ዶላር በላይ በተሳሳተ ሰነድ ለማውጣት ሲሞክሩ ከተባባሪዎቻቸው ጋር ከተያዙ በኋላ ነበረም። ከዚህ ቀደም ሲደግፏቸውና ሲያጨበጭቡላቸው የነበሩት ሁሉ በዝምታ ውስጥ ነው የቆዩት። ቀሲስ በላይ በቁጥጥር ስር ዋሉ ሲባል ብዙዎች ተመርምረው ይለቀቃሉ ወይንም በዋስ ይፈታሉ የሚል ግምት ነበራቸው። ሆኖም እርሳቸው በቁጥጥር ስር ውለው ፍርድ ቤት ከቀረቡ በኋላ ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር የቀረበባቸውን ክስ አላስተባበሉም። ይልቁንስ ድርጊቱ የተፈጸመበት ቦታ የተገኙት ሰዎች እንዳታለሏቸውና በዚህ ምህረት እንዲደረግላቸው የሃይማኖት አባት በመሆናቸውና ሊጠፉና ሊሸሹ የማይችሉ ሐቀኛ በመሆናቸው ፍርድ ቤቱ ከውጭ ሆነው ጉዳያቸውን እንዲከታተሉ እንዲፈቅድላቸው ጠይቀው ነበረም። ሆኖም ይህ የቀሲስ በላይ መኮንን ተማጽኖ አዎንታዊ ምላሽ አላገኘም። ጉዳዩን በእስራት ላይ ሆነው እንዲከታተሉ ነው የተወሰነባቸው። በተለይ የዋስትና መብት ሲጠይቁ መርማሪ ፖሊስ የቀሲስ በላይን ቤት መበርበሩና በብርበራውም አንድ ሽጉጥ ማግኘቱን በመናገር ከወጡ መረጃ ሊያሸሹ ይችላሉ በማለት ጠንክሮ በመከራከር ከተያዙበት ዕለት ጀምሮ በእስራት ቆይተዋል። ቀሲስ በላይ መኮንን በ6 ሚሊዮን ብር በላይ በማጭበርበር ክስ ሲቀርብባቸው ቦታው ላይ መገኘታቸውን በማመን ነገር ግን በጉዳዩ ላይ እጃቸው እንደሌለ ተከራክረዋል። ክርክሩን የሰሙ አንዳንድ አስተያየት ሰጪዎች ከስጋው ጾመኛ ነኝ ከመረቁ አውጡልኝ አይነት ነገር ነው የቀሲስ በላይ መኮንን ጉዳይ ሲሉ አስተያየት ሰጥተውበታል። ያም ሆኖ ቀሲስ በላይ መኮንን ያቆሟቸው ጠበቃ ስለ እርሳቸው እንዲህ ሲሉ ተከራክረዋል። አንደኛ፣ እርሳቸው በቦታው ከመገኘት ውጭ ደብዳቤውን በማዘጋጀት በመቀበል በዚህ ወንጀል ውስጥ ተሳትፎ የላቸውም። ደብዳቤው ላይ የእርሳቸው ስም፣ የባንክ ቁጥር የለም፣ የቤተ ክርስቲያን የሂሳብ ቁጥር የለም። ስለዚህም ከመጀመሪያውኑ ወንጀሉ በሌሎች ሰዎች የተሞከረ ቢሆንም እርሳቸውን አይመለከትም ብለው ለፍርድ ቤት አስረድተዋል። ቀሲስ በላይም በተመሳሳይ ወንጀሉ ተፈጽሞበታል በተባለው የአፍሪካ ሕብረት ቅጥር ውስጥ የተገኙት ሰዎች ወስደዋቸውና ታለዋቸው እንደሆነ በዚያ ቦታ ላይ ከመገኘት ውጭ ምንም የፈጸሙት ድርጊት አለመኖሩን ለፍርድ ቤት አስረድተዋል። ሆኖም ፍርድ ቤቱ አደረግኩት ባለው ማጣራት ቀሲስ በላይ ወንጀሉ ፈጻሚ በመሆን አንደኛ ደረጃ ላይ አስቀምጦ የ5 ዓመታት እስራትና የ10,000 ብር መቀጮ ጥሎባቸዋል። ከተያዙበት ጊዜ አንስቶ 5 ዓመታትን በእስር ቤት ያሳልፋሉ። ይህ አሁን በቤተ ክህነቱ የነበራቸውን ከፍተኛ ስልጣን ሊያሳጣቸው እንደሚችል ተነግሯል። ምክንያቱም እስር ቤት ሆነው ስራቸውን መቀጠል ስለማይችሉ፣ ምናልባትም ከእስር ቤት ከወጡ በኋላ በቤተ ክርስቲያኒቱ ውስጥ የነበራቸውንም ቦታ ሊያጡ ይችላሉ። ምክንያቱም በዚህ የሙስና ወንጀል ጥፋተኛ ተብለው ለ5 ዓመታት በእስር አሳልፈው ወደ መደበኛው አገልግሎታቸው ለመግባት ፈተና ይሆንባቸዋል። አገልግሎት የሚሰጡበት ሌላ ተቋም ቢሆን ምናልባት የመመለስ ዕድል ሊኖራቸው ይችል ነበርም። እርሳቸው የወጡበት የሃይማኖት ተቋም ከስጋ ይልቅ ለነፍስ ያደላ ስራ የሚከወንበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርቆትን፣ ማጭበርበርን፣ ውሸትን፣ ቅጥፈትን፣ ዘረኝነትን ታውግዛለች፣ ትጸየፋለች። እናም የእስር ጊዜያቸውን ጨርሰው ወጥተው እንዲህ አይነቱን አገልግሎት ለመስጠት ሁናቴው ይፈቅድላቸዋል ተብሎ አይታመንም። ምናልባት በቤተ ክርስቲያኒቱ የቀኖና ስርዓት መሰረት ቀሲስ በላይ መኮንን በንስሐ ሕይወት ተመልሰው ዳግም ወደ አገልግሎት ሊመጡ ይችላሉ። ፍርድ ቤት የወሰነው ውሳኔ ተአማኒነት ያለው በመሆኑ ድርጊቱን እንደፈጸሙ ተቆጥሮባቸዋል። ይህ ምጥን መሰናዶ ለእናንተ ጆሮ እስከበቃበት ሰዓት ድረስ ግን ቀሲስ በላይ መኮንን ስለ ፍርድ ውሳኔው ይግባኝ ስለመጠየቃቸው የተሰማ አዲስ ነገር የለም። ቀሲስ በላይ የተከሰሱት በሙስና ወንጀል ነው። የተፈረደባቸው 5 ዓመትም አንዳንዶች በቂ እንዳልሆነ፣ ሌሎች ደግሞ አስተማሪ ነው ሲሉ አስተያየታቸውን የሰጡበት ነው። እርሳቸው መርተውታል በተባለው እንቅስቃሴ ምክንያት የአፍሪካ ሕብረት ገንዘብ መቀመጫ ወደ ሌላ ሀገር ባንክ ይዛወር እስከ መባል የደረሰ ዘመቻ ተከፍቶ ነበርም። የአፍሪካ ሕብረት ሰዎች በጉዳዩ ላይ ከፍተኛ ቁጣቸውን ገልጸዋል። ቀሲስ በላይ በአንደኛ ተከሳሽነት ቢፈረድባቸውም የወንጀሉ ዋነኛ አርቃቂ እንዳልሆኑ ጠንክረው ተከራክረዋል። ነገር ግን እንደዚያም ሆኖ ያለማወቅ ከሕግ ተጠያቂነት አያድንም የሚል የዳኞች አባባል አለም። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ ክስ የመሰረተው በእርሳቸው ላይ ብቻ አይደለም። ክስ የመሰረተው በቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ በተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ በተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ በሆነው በአበራ መርጋ ላይ ሲሆን በ1996 ዓ.ም የወጣውን የወንጀል ሕግ ድንጋጌ መተላለፋቸውን ጠቅሶ ዝርዝር ክስ አቅርቦ ወንጀለኛ መሆናቸውን አስመስክሯል። ተከሳሾቹ ከአፍሪካ ሕብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁናቴ በተለያየ መጠን ክፍያ እንዲፈጽምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ ቀሲስ በላይ መኮንን አማካይነት ለባንክ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል የሙስና ወንጀል ክስ ነበር የተመሰረተው። በዚህ መልኩ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክሱ ዝርዝር እንዲደርሳቸው የተደረገ ሲሆን አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው ተቋርጧል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አልተቀበለውም። ከዚህ በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸው መስጠታቸውን ተከትሎ አቃቤ ሕግ አጠቃላይ ሶስት ምስክሮችን አቅርቧል። በዚህም በፍርድ ሂደቱ ረድቷቸዋል። በነገራችን ላይ ቀሲስ በላይ 5 ዓመት የተፈረደባቸው በአንድ ክስ ብቻ ነው። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰው የወንጀል ድርጊት መፈጸሙን በአቃቤ ሕግ ማስረጃ ማረጋገጡን ጠቅሶ በአንደኛው ክስ ብቻ እንዲከላከሉ በሙሉ ድምፅ ብይን ሰጥቶ ነበረም። ሁለተኛውን ክስ በሚመለከት በሐሰተኛ ሰነድ የተፈጸመ ድርጊት መሆኑ በአንደኛው ክስ ላይ መገለጹን ተከትሎ በሰበር ሰሚ ችሎት ትርጉም የተሰጠባቸው በተደራራቢነት የቀረቡና ተጠቃለው ሊያስቀጡ የሚችሉ ድንጋጌዎች መኖራቸውን ፍርድ ቤቱ አብራርቶ ሁለተኛውን ክስ ውድቅ በማድረግ በአንደኛው ክስ ብቻ በከባድ አታላይነት ሙስና ወንጀል እንዲከላከሉ ብይን ሰጥቷል። ሆኖም እነ ቀሲስ በላይ መኮንን እንዲከላከሉ በሰጠው ብይን የአቃቤ ሕግ ማስረጃ በተገቢው ማስተባበል አልቻሉም። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሾች በአንደኛ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። የሀሳብ ልዩነት ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል የሀሳብ ልዩነት እንዳላቸው ጠቅሰው አቋማቸውን አንጸባርቀዋል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት መርምሮ አቃቤ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ ይዟል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን ያቀረቡትን አራት የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመታት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው አራት አራት የቅጣት ማቅለያ አስተያየት በመያዝ በእርከን 17 መሰረት በ3 ዓመት ከ3 ወራት ጽኑ እስራትና በ3,000 ብር የገንዘብ መቀጮ እንዲቀጡ ወስኗል። በፍርድ ቤቱ በተከሳሾች ላይ የተወሰነውን የጽኑ እስራት ውሳኔ የአዲስ አበባ ማረሚያ ቤት እጃቸው ከተያዘበት ቀን ጀምሮ ታሳቢ በማድረግ እንዲያስፈጽም መታዘዙ ተዘግቧል።